የአዲሱ ዓለም የወደፊት ስልጣኔ ኢትዮጵያ ውስጥ እንዳይሆንና ኢትዮጵያ እንዳትበለጽግ ከምዕራቡ ዓለም መንግስታትና በነ ቢል ጌትስ በሚመራው የባለ ሀብቶች ቡድን የእርግዝና መከላከያ በሚል ሰበብ የሚሰራው ሸፍጥና ደባ። ሰላም፣ ፍቅር፣ ጤና የምንመኝላችሁ ውድ ኢትዮጵያውያን የሸጋዋ ዩቲዩብ ቤተሰቦች እንደምን አላችሁ? ሁሌም ለእናንተ የምናቀርብላችሁ እየተዝናናችሁ ቁም ነገር የምትጨብጡባቸውን የተለያዩ አዝናኝና ትምህርታዊ ፕሮግራሞቻችንን ከተመቻችሁ like ና share በማድረግ ለወዳጅ ዘመዶ በማጋራት እንዲደርስ ያደርጉ። ለቻናሉ አዲስ የሆናችሁም subscribe በማድረግ ቤተሰብ ይሁኑ። በዛሬው ፕሮግራማችን ስመጥር የሆኑ የውጭ ሀገር ጸሐፊዎች ስለ ውዷ ሀገራችን ኢትዮጵያ አይተውና ብዙ ጥናቶችን ሰርተው ካሳተሟቸውና ለገበያ ካቀረቧቸው መጻሕፍት መካከል በአሜሪካው ደራሲ በዲን አርሎንድ ስለተጻፈው Unknown Empire: The True Story of Mysterious Ethiopia and the Future Ark of Civilization ወይም ደግሞ የማይታወቀው ግዛት፣ ሚስጥራዊ ስለሆነችው ኢትዮጵያ እውነተኛ ታሪክና የወደፊቱ የስልጣኔ ቦታ በሚለው መጽሐፍ ውስጥ አጠቃላይ ሐሳብ ስለ ሀገራችን ሁኔታ እጅግ ስለሚደንቁ እውነታዎች፣ ባደጉት ሀገራት ስለሚሰራው ደባና ሸፍጥ ያገኘናቸውን አስገራሚ መረጃዎች ይዘንላችሁ ቀርበናል። ትልቅ መልእክት ያዘለ ፕሮግራም ስለሆነ እስከ መጨረሻው ይከታተሉት ዘንድ ከወዲሁ እንጠይቃለን። ሸጋዋ ነኝ፣ አብረን እንቆይ። የአዲሱ ዓለም የወደፊቱ ስልጣኔ፣ The Future Civilization of the New World፣ ኢትዮጵያ ውስጥ ነው ይለናል ይህ ዕውቁ ጸሐፊና የታሪክ ተመራማሪ ዲን አርሎንድ። ብዙ መረጃዎችን አገላብጦ ወደ ሀገራችን ኢትዮጵያም በተለያዩ ጊዜያት መጥቶ ጥልቅ ጥናትን አካሂዶ ለዓለም የተናገረው እውነት ነው። ኢትዮጵያውያን ዓለም ከሚከተለውና ከሚመራበት የቴክኖሎጂ መስመር ብዙ የቀረቡ ላይሆኑ ይችላሉ። መብራትና የተለያዩ የቴክኖሎጂ ውጤቶችን እንደ ልባቸው ላያገኙ ይችላሉ። የምዕራቡ ዓለም የሚኖረውን የተንደላቀቀና የምቾት ኑሮ ላይኖሩም ይችላሉ። ነገር ግን በእምነታቸው እጅግ ሲበዛ ጠንካራ፣ ባላቸውና ባገኙት ነገር ደስተኛ፣ ፈጣሪያቸውን አመስጋኝ፣ በፍቅርና በመተሳሰብ የሚኖሩ እጅግ አስገራሚ የሆነ ባህል፣ እምነትና ታሪክ ያላቸው ኩሩ ሕዝቦች ናቸው። በኢኮኖሚ የበለጸገ፣ በቴክኖሎጂ የተራቀቀ፣ በንቃተ ሕሊና የተሻልኩና ዘመናዊ አስተሳሰብ አለኝ የሚለው በአሁኑ ሰዓት የሰለጠነው ዓለም በማለት የምንጠራው የምዕራቡ ዓለም ኢትዮጵያውያንን በብዙ ነገሮች ወደ ኋላ የቀሩ፣ ከስልጣኔና ከዘመናዊነት የራቁ ብለው ቢያስቡም ሆነ በአደባባይ ቢፈርጁም፣ እውነታው ግን እነዚህ ባለድንቅ ባህል ሕዝቦች በእምነታቸው እጅግ የጸኑ፣ ፈጣሪያቸውን አማኝና አክባሪ፣ አስገራሚ የስልጣኔና የጥበብ ታሪክ የነበራቸው፣ ወደፊትም የስልጣኔ ማማ ላይ መድረስ የሚችሉ ብቻ ሳይሆን የወደፊቱ የስልጣኔ ማዕከል የሚሆኑ ናቸው። ስመጥሩ ደራሲና የታሪክ ተመራማሪ ፓት ቡቻን በ2002 ዓመተ ምህረት በጻፈው የምዕራቡ ዓለም ፍጻሜ በተሰኘው መጽሐፍ የምዕራቡ ዓለም ፍጻሜ እንደደረሰ፣ የሰው ልጅ የወደፊት ዕጣ ፈንታ እንዲሁም የወደፊት የስልጣኔ ማማ አውሮፓና አሜሪካ ሳይሆን በእኛዋ አህጉር አፍሪካ ውስጥ እንደሆነ ያትታል። ይህንን መጽሐፍ መነሻ ያደረገው ዲን አርሎንድ የምዕራቡ ዓለም ፍጻሜና የአፍሪካን ትንሣኤ ምክንያት ሲያጠና በዋነኝነት የሕዝብ ቁጥር መጨመርና እምነት ወይም ደግሞ ሃይማኖት ሆኖ አግኝቶታል። ከዚህ በተጨማሪም የአኗኗር ዘይቤና በከርሰ ምድር የሚገኙ ማዕድናት ሌሎቹ ምክንያቶቹ ናቸው። ይህንን ፍንጭ በመያዝ የወደፊቷ የስልጣኔ ማዕከል እውን አፍሪካ ናትን? ከሆነችስ የትኛዋ የአፍሪካ ሀገር? በማለት ብዙ ጥልቅ ጥናቶችን በማካሄድ ከዓመታት በኋላ የምዕራቡ ዓለም ፍጻሜ እንደደረሰ፣ የወደፊቱም የስልጣኔ ማዕከል አፍሪካ ውስጥ እንደሚሆን፣ ከአፍሪካም ደግሞ ሀገራችን ኢትዮጵያ የወደፊት የሰው ልጅ ዕጣ ፈንታና የስልጣኔ ማማ እንደምትሆን በማመኑና በማወቁ መጽሐፉን ለዓለም አጋርቷል። ደራሲው የኢትዮጵያን መመረጥ ምክንያቶችን በዝርዝር ሲያስቀምጥ በመጀመሪያ ስለ ሀገራችን ታሪክ ያወሳል። ኢትዮጵያ ቀደም ባሉት ጊዜያት ድንቅ የስልጣኔ ባለቤት ስትሆን ለዚህም ምስክር የሚሆኑ አስገራሚ የኪነ ሕንፃ ውጤቶች ሲኖሩ በግዕዝ ቋንቋ የተጻፉ ብዙ ምስጢራትንና ጥበብን የያዙ ጽሑፎችና መጻሕፍት ይገኙበታል። ሕዝቦቿም አዛኝና የዋህነት እጅግ መግለጽ ከሚከብደው በላይ የራስ መተማመንን ገጽታ የተላበሱ ሲሆኑ በማንነታቸው ኩሩ ናቸው። ሌላው አስገራሚው ነገር አውሮፓውያን የበላይና ከሌሎች የተሻልን ነን ብለው ባሰቡበትና ምድር ሁሉ ለእኛ ትገዛለች በማለት የተለያዩ የዓለማችን ሀገራትን በተለይም አፍሪካን በቅኝ ግዛት በያዙበት እንዲሁም በቁጥጥራቸው ስር በማድረግ ባህል እምነታቸውን በመሰረዝ ማንነታቸውን በነጠቁበት ወቅት ከመላው አፍሪካ በቅኝ ግዛት ያልተገዛች ብቸኛ ሀገር ኢትዮጵያ ናት። ይህች ድንቅ የአማኞችና የመጀመሪያዋ የክርስትና ሀገር በመጽሐፍ ቅዱስ ውስጥም ስሟ በተለያዩ ጊዜያት የሰፈረላት ሀገር ስትሆን፣ በዚያን ወቅት ጣሊያን ባህል እምነቷን ለመቀየር ከአንድ አይሉ ሁለት ጊዜ ለመውረርና ቅኝ ለመግዛት ያለ የሌለ ኃይሉን ተጠቅሞ ሙከራ ቢያደርግም ሁለቱንም ጊዜ ግን የሀፍረት ማቁን ተከናንቦ ወደ ሀገሩ ሊመለስ ችሏል። ሌላው አስገራሚው ነገር ኢትዮጵያ ውስጥ ብዙ ቤተ ክርስቲያናት በየቦታው ሲገኙ ምዕመኑ እንደኛ አሜሪካውያን እሁድን ብቻ ጠብቆ ሳይሆን ሳምንቱን በሙሉ በቤተ ክርስቲያን የሚገኝ ሕዝብ ነው። እጅግ የሚደንቀው ነገር ደግሞ ከምዕመኑ አብዛኛውን ድርሻ የሚወስደው በምዕራቡ ዓለም እንደሚታየው በዕድሜ የገፋው ማህበረሰብ ሳይሆን የነገ ሀገር ተረካቢዎቹ ሕፃናትና ወጣቶቹ ናቸው። ታዲያ ይህ ሌላው ዓለም በኃጢአት ሲዳክርና መጥፊያውን ሲያመቻች፣ ኢትዮጵያ አሁንም ሆነ ወደፊት በእምነቷ የጸናችና የወደፊት የሰው ልጅ ዕጣ ፈንታንና ተስፋን እንዲሁም የስልጣኔ ማማ መሆኗን አያሳይምን? የምዕራቡ ዓለምም የወደፊት የስልጣኔ ማዕከል አፍሪካ እንደምትሆን ያውቃል። በአንድ ወቅት የዓለማችን ከበርቴ ባለሀብቶች ቢል ጌትስ፣ ዋረን ቡፌት፣ ቴድ ተርነር፣ ሰር ጆርጅ ሶሮስ እንዲሁም ዴቪድ ሮክፌለርን ያገናኛቸው ስብሰባ ዋነኛ ዓላማው ስለ ወደፊቱ ስልጣኔ ነበር። እርስ በርሳቸው የማይዋደዱት፣ ሁሌም በፉክክር ውስጥ ያሉት፣ በፍጹም በሰላም አብረው ይታያሉ ተብሎ የማይታሰቡት እኒህ ባለ ሀብቶች ልዩነታቸውን ወደ ጎን አድርገው በአንድ ጣራ ስር የተሰበሰቡበት ዋነኛ ምክንያታቸው በአፍሪካ ውስጥ የሚወለደው የሰው ልጅ ቁጥር መጨመር፣ በተቃራኒው አውሮፓና አፍሪካ ውስጥ የመቀነሱ ጉዳይ፣ ይህም ደግሞ አፍሪካውያኑ ወደፊት ዓለምን እንደሚቆጣጠሩና የስልጣኔ ማዕከሉም አፍሪካ ውስጥ እንደሚሆን፣ ምክንያቱም ለስልጣኔ መስፋፋትና መቆጣጠር የሕዝብ ቁጥር ዋነኛ ምክንያት መሆኑን በማመናቸው ነበር። በዚህ ስብሰባ ላይም ሁሉም ግለሰብ የመፍትሄ ሐሳቦችን ቢያቀርብም የቢል ጌትስ ሐሳብ ግን ሚዛን የደፋ ሆኖ ተገኝቶ ነበር። ይህም ሐሳብ አፍሪካ ውስጥ overpopulation ወይም የህዝብ ቁጥር መጨመርን ለመግታት በበጎ እርዳታ ስም የተለያዩ የእርግዝና መከላከያ መሳሪያዎችንና መንገዶችን መጠቀም ወይም ደግሞ ውርጃን ማበረታታት የሚል ነበር። ዋረን ቡፌት የተባለው ባለሀብትም ለቢል ጌትስ ፋውንዴሽን እና ለዚሁ ዓላማ የሚውል 31 ቢሊዮን ዶላር በወቅቱ አበርክቷል። ዲን አርሎንድ ይቀጥላል። ይህ መንገድ ግን ኢትዮጵያ ውስጥ አይሰራም። ምክንያቱም ኢትዮጵያውያን በእምነታቸው የጸኑ በመሆናቸው እምነቱ የማይፈቅደውን ነገር በፍጹም ስለማይተገብሩት ነው። ውርጃና የእርግዝና መከላከያን መጠቀም በእምነታቸውም ሆነ በባህላቸው አስነዋሪ ድርጊትና የተከለከለ ስለሆነ የነ ቢል ጌትስ ዓላማ ግቡን እንዳይመታ ያደርገዋል፣ ዓላማቸውም ይሰናከላል። ከዚህ በተጨማሪም ኢትዮጵያ ብዙ ያልተገለጹ ምስጢራትን የያዘች ሀገር መሆኗ አስገራሚ ያደርጋታል። እኔ በተለያዩ ጊዜያት ኢትዮጵያ በሄድኩባቸውና የተለያዩ ጥናቶችን ለረጅም ጊዜያት ባደረግኩባቸው ወቅቶች የተረዳሁትና ያመንኩት በሰው ልጅ ታሪክ ትልቅ ቅርስ የሆነውና በብዙ ዓለማት የሚፈለገውና ተአምራትን ይሰራል ተብሎ የሚታመንበት የሙሴ ጽላት በዚህችው አስደናቂ ሀገር መገኘቱን ነው። ለመሆኑ ፈጣሪስ ይህንን ድንቅ ቅርስ ኢትዮጵያ ውስጥ ማስቀመጡ ያለ ምክንያት ነውን? እስኪ ይህንን ጥያቄ ራሳችሁን ጠይቁ። ዋረን ቡፌት ይቀጥላል። የሕይወቴን ረጅም ጊዜ በወሰደው በዚህ ጥናቴ ያረጋገጥኩት አንድና አንድ ነገር ምስጢራዊቷ ኢትዮጵያ የአዲሱና የመጪው ዓለም የስልጣኔ ማዕከል እንደምትሆን ነው በማለት ያጠቃልላል። ውድ አድማጭና ተመልካቾቻችን፣ በቆይታችን ውስጥ ታዋቂው አሜሪካዊ ደራሲ ዲን አርሎንድ ስለ ሀገራችን ኢትዮጵያ ጥልቅ ጥናትና ምርምር አድርጎ በጻፈው በዚህ መጽሐፍ ላይ ውጮቹ ስለኛ ምን ያስባሉ የሚለውን ለመገንዘብ እንደረዳችሁ ተስፋ እናደርጋለን። ለመሆኑ ግን እኛ ሀገራችንን የዚህን ያክል እናውቃታለን? ስለ ሀገራችን ታሪክና ጥበብስ እናነባለን? እንመራመራለን? በእጅ የያዙት ወርቅ ከመዳብ ይቆጠራል እንዲሉ አባቶቻችን፣ የምዕራቡ ዓለምስ ስላለፈው ታሪካችንም ሆነ ወደፊት ስለምንቀዳጀው የበላይነት ማማ ምን ያክል እንደሚፈሩን አናውቅምን? ሀገራችንን ሰላም ባለማድረግ፣ የእርስ በርስ ግጭት እንዲከሰት በማድረግ፣ ወንድም በወንድሙ ላይ እንዲነሳ በማድረግ፣ በፍቅር፣ በእምነትና በመተሳሰብ የቆየ ማንነታችንን በዘር በመከፋፈል፣ የወደፊት ተስፋችንንና ሀያልነታችንን እንዳናገኝ በመጋረድ፣ ማንነታችንን አጉድለው፣ ፍቅራችንን ነጥቀው ተስፋችንን ሊያጨልሙብን ዕለት ተዕለት የሚሰሩት ሴራስ ጠፍቶብን ነውን? ውድ ኢትዮጵያውያን፣ ያለኛ ለኛ ማንም የለንም። በህብረት፣ በአንድነት፣ በፍቅር አንድ ላይ ሆነን ታላቅ የነበረችው ሀገራችንን ወደ ታላቅነቷ እንመልሳት። ይህንንም እንድናደርግ ፈጣሪ ይርዳን። ፕሮግራሙ ከተመቻችሁ like እና share በማድረግ መልእክቱን ለወዳጅ ዘመዶ ያጋሩ። በፕሮግራማችን ላይም ያላችሁን አስተያየት comment አድርጉን። ሸጋዋ ነበርኩ። ለነበረን ጊዜ ከልብ አመሰግናለሁ። በሚቀጥለው ፕሮግራማችን ተመልሰን እስከምንገናኝ ሰላም።